የኢቢኤስ አዲስ ነገር ነው የምትከታተሉት። ወደ ሀገር ውስጥ ክንውኖች አልፈናል። ህጋዊ የመኖሪያና የስራ ፈቃድ የሌላቸው ወይም የፈቃድ ጊዜ ያለፈባቸው የውጭ ሀገር ዜጎች ሳውዲ አረቢያ ለቀው እንዲወጡ የሀገሬው መንግስት ከመጋቢት 20 ቀን 2009 ጀምሮ ወይም እንደ አውሮፓውያን አቆጣጠር ማርች 29 ቀን 2017 ማወጁ አይዘነጋም። ይህ አዋጅ ከባለፈው ረቡዕ መጋቢት 20 ቀን 2009 ዓ.ም ጀምሮ ተግባራዊ መደረግ የጀመረ ሲሆን ከዚሁ ቀን አንስቶ የ90 ቀናት ጊዜ ገደብ ያለ ቅጣት ከሀገሪቱ ለመልቀቅ ተሰጥቷል። በዚህ መሰረትም የበርካታ ሀገራት ዜጎች የተሰጠው የምህረት ጊዜ ሳይረፍድ ወደ ሀገራቸው ለመመለስ እየተጣደፉ መሆናቸው እየተነገረ ነው። በሳዑዲ አረቢያ የኢትዮጵያ ኤምባሲም ከወዲሁ ኢትዮጵያውያን ወደ ሀገራቸው ለመመለስ የይለፍ ሰነድ ወይም ሊሴ ፓሴ መስጠት መጀመሩንና እስካለፈው ሳምንት መጠናቀቂያ ጊዜ ለ88 ዜጎች ሀገራቸው ለመግባት የሚያበቃ ሰነድ መስጠቱን አስታውቋል። ሊሴ ፓሴ ማለት ወደ ኢትዮጵያ ጠቅልሎ ለመግባት ለአንድ ጊዜ ብቻ የሚያገለግል የጉዞ ሰነድ ነው። ይህን አገልግሎት ከሪያድ ውጭ በሆኑ የሳዑዲ አካባቢዎችም ለማድረስ እየሰራ መሆኑን ኤምባሲው እወቁልኝ ብሏል። በዚህ አጋጣሚ ህጋዊ የመኖሪያና የስራ ፈቃድ የሌላችሁ ኢትዮጵያውያን በተሰጠው የጊዜ ገደብ ውስጥ የጉዞ ሰነዶቻችሁን አስተካክላችሁ አገራችሁ ግቡ ሲል ኤምባሲው ጥሪውን አስተላልፏል። ከምህረት አዋጁ ጋር በተያያዘ ከስራ ሰዓት ውጭ አርብ ከቀኑ 8 ሰዓት እስከ ምሽቱ 2 ሰዓት እንዲሁም ቅዳሜ ከጠዋቱ 4 ሰዓት እስከ 10 ሰዓት የሊሴ ፓሴ አገልግሎት በኢትዮጵያ ኮሚኒቲ ማዕከል እየተሰጠ ስለመሆኑ መረጃው ይኑራችሁ ሲል ኤምባሲው ባሰራጨው ደብዳቤ አሳውቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በድረገጹ እንዳስነበበው ደግሞ ሚኒስትር ዴኤታው ዶክተር አክሊሉ ኃይለ ሚካኤል በዓለም አቀፍ የስደተኞች ተቋም IOM የቢዝነስና ዲያስፖራ ጉዳዮች ከፍተኛ ስራ አስፈጻሚ ከሆኑት አቶ ሙዳሬን አቼንግ ጋር ተወያይተዋል። በድረገጹ ላይ ምን ሊሰራ እንደታሰበ በዝርዝር ባይቀመጥም በሳውዲ የ90 ቀን አዋጅ ምክንያት ወደ ሀገራቸው ለሚመለሱ ኢትዮጵያውያን አስፈላጊውን ትብብርና የሰብአዊ መብት ጥበቃ ለማድረግ መነጋገራቸው ነው የተገለጸው። የኢቢኤስ አዲስ ነገርም በሳውዲ የምትገኙ ኢትዮጵያውያን የምትመለከቷቸውን አድራሻዎች ተጠቅማችሁ አስፈላጊውን መረጃ እንድታሟሉና ለሀገራችሁ እንድትበቁ ይመኛል። በጉዳዩ ዙሪያም መረጃዎችን እየተከታተለ የሚያቀርብ ይሆናል። ምዕራብ ህንድ በምትገኘው ጉጅራት ግዛት ከብቶችን መግደልም ሆነ አርዶ መብላት አይፈቀድም ሲል የአካባቢው አስተዳደሮች አዲስ ሕግ ማውጣታቸው ተሰምቷል። አዲስ በወጣው የእንስሳት ጥበቃ ሕግ መሰረት አንድ ሰው በድብቅ ሲያርድ አሊያም ሲገድል ከተደረሰበት እስከ 10 ዓመት የሚደርስ የእስር ቅጣት ይጣልበታል ብለዋል። የግዛቱ አስተዳደሮች ይህን ጥብቅ ሕግ ያወጡት በሬዎች አሊያም ላሞች የጥሩ መንፈስና የጥንካሬ ተምሳሌቶች በመሆናቸው ልንኮራባቸው ይገባል በማለት ነው። ነገር ግን በሀገሪቱ የሚገኙ ብዙሃኑ የሂንዱ እምነት ተከታዮች ለአምልኮታቸው የሚሰውት እነዚሁኑ የተከለከሉ የቤት እንስሳዎችን በመሆኑ ተቃውሞ ሊገጥመው ይችላል እየተባለ ነው። ሕጉን ተላልፎ በድፍረት ለማረድ አሊያም ለመግደል የሞከረ ህንዳዊ ከእስራቱ በተጨማሪ እስከ 1500 የአሜሪካን ዶላር የገንዘብ መጠን ስለሚቀጣ መጠንቀቅ ያስፈልጋል ተብሏል። ከሳምንታት በፊትም በህንድ አልሃባድ የምትባል ግዛት ለማስተዳደር ተመራጭ የሆኑ ባለስልጣን ስጋ በል ባለመሆናቸው ከ100 በላይ ስጋ ቤቶችን እንዲዘጉ ማዘዛቸውን ዘግበን ነበረ። በኢትዮጵያ ኤሌክትሪክ ኃይል ማመንጨት ታሪክ 6.6 ሜጋዋት ኃይል የሚያመነጨው የአባ ሳሙኤል ግድብ የመጀመሪያው ነው። ግድቡ እንደ አውሮፓውያን አቆጣጠር በ1941 ነበር የተመሰረተው። ከሱ በኋላም ቢሆን የኤሌክትሪክ ኃይል ለማመንጨት የተደረጉ ጥረቶች ሁሉ ከ300 ሜጋዋት በላይ ሳያመነጩ ለረጅም ጊዜ ቆይተዋል። የቆቃ ግድብም ሌላው ተጠቃሽ ነው። ቀደም ተብሎ የሚሊኒየም ግድብ የተሰኘው የታላቁ ግድብ አባይ እነዚህን ታሪኮች በቀየረ መልኩ 6500 ሜጋዋት የሚያመነጭ ሆኖ ለመሰራት የመሰረት ድንጋዩ ከተቀመጠ እነሆ 6 ዓመቱ ተቆጥሯል። በእነዚህ ዓመታትም ፕሮጀክቱ 57% መጠናቀቁ ተነግሯል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ግድቡ የኢትዮጵያውያንን አንድነት በማጠናከሩ በኩል የጎላ ድርሻ አለው ብለዋል። ለግድቡ ህዝቡ ቃል ከገባው 12.8 ቢሊዮን ብር ውስጥ 9.6 ቢሊዮን የሚሆነው መሰብሰቡም ለዚህ ማሳያ ይሆናል ሲሉም ተደምጠዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ ግድቡ አሁን ላይ ያለውን 66% የኤሌክትሪክ ሽፋን ወደ 96% ከፍ ያደርገዋል ብለዋል። ከዋናው ግድቡ ግርጌ በቀኝና በግራ በኩል ሁለት የኃይል ማመንጫ ቤቶች የሚገነቡለት ፕሮጀክቱ ከ10,500 በላይ ሰራተኞች ደፋ ቀና እያሉለት መሆኑን ተመልክተናል።
በነገራችን ላይ በታችኛው ተፋሰስ ሀገራት ላይ የሚያሳድረው አሉታዊ ጫና እንደሌለ ለማሳየት ከዚህ ቀደም ከሱዳን፣ ከግብፅና ከኢትዮጵያ የተውጣጡ ባለሙያዎች ጥናት ማድረጋቸው ይታወቃል። አሁን ደግሞ በሀገራቱ መካከል በተደረገው ስምምነት መሰረት BRL እና አርቲሊያ በተባሉ የፈረንሳይ አማካሪ ድርጅቶች ጥናት ሊደረግ እንደሆነ ተነግሯል። የዛሬው የኢቢኤስ አዲስ ነገር የተከታተላችሁትን ይመስል ነበር። በተለመደው ሰዓት እንገናኛለን። እስከዛው ከቀሪ ፕሮግራሞች ጋር መልካም ጊዜ። ከብራዚል ወደብ መነሻዋን አድርጋ ወደ ቻይና እያቀናች የነበረችው የደቡብ ኮሪያ መርከብ መሰወሯ ተነገረ። 22 የመርከብ ሰራተኞችን ይዛ የተነሳችው ይህችው ዕቃ ጫኝ መርከብ ገና ከጅምሩ አደጋ ሊገጥማት የሚያስችል ጥቁምታም ታይቶባት ነበር ብሏል። ከሪዮ ዲ ጄኔሮ ብዙም ርቀት ላይ ሳትጓዝ በመርከቧ የተወሰኑ አካላት ውስጥ ከባህሩ የገባ ውሃ ተገኝቶ ነበረ። የመርከቧ አንቀሳቃሾችም የውሃ ፍሳሽ በመርከቧ ውስጣዊ አካል ስለማየታቸው በስልካቸው የጽሑፍ መልእክት መላካቸውን የደቡብ ኮሪያ መገናኛ ብዙሃን ዘግበውታል። መርከቢቱ ለመጨረሻ ጊዜ የታየችበት ይሆናል የተባለው የኡራጋ ወደብ አካባቢ ሁለት የመርከቧ ሰራተኞች በሕይወት ቢገኙም የአደጋውን መንስኤና የት እንደገባች ምንም እንደማያስታውሱ ጠቁመዋል። የጉዞ መስመሯን በአትላንቲክ ላይ አድርጋ የነበረችው ይህችው የዕቃ ጫኝ መርከብ ከ260 ሺህ ቶን በላይ የምትመዘን ስትሆን ምናልባትም ከጫነችው ብረት መስሪያ ንጥረ ነገር ጋር የመጫን ልኩ አልፎ ወደ ውስጥ ሰጥማ ይሆናል የሚል መላምት ተሰጥቷል። የብራዚል መንግስት ልዩ የባህር ኃይል ሰራተኞችን አሰማርቶ በማስፈለግ ላይ ይገኛል። እስካሁንም የጫነችው ዕቃ አሊያም የመርከቧ ሰራተኞች በአትላንቲክ ውቅያኖስ ላይ ሊታዩ አልቻሉም።